ኢምራን ማስረጃውን ከያዝክ ክፈትለት።
መጀመሪያ ሳላ የለም ሲል ነበርና ከማሳየት በፊት ትንሽ እንዲያወራ ፈልጋለሁ። አጓጉቼ የማሳየው።
ስማ፣ ማን ነው ስምህ? ወገናችን ወሎ የአንተ አምላክ ስም ነው። ምን ትላለህ? ማስረጃ ከፍተን።
ወሎም ይሁን ፈጣሪም ይሁን ክርስቶስም ይሁን ምንም ይሁን ወሎ የሚባል ነገር ስም በምን አመጣኸው እኮ ጥያቄ እየጠየቁ ነው። ክፈትና አሳየኝ እኮ እያልኩ ነው። በስመ አብ ወሎ የሚል፣ በስመ አብ ወልዶ የሚል እ?
የኢየሱስ ስም ይኸውልህ፣ ከኢየሱስ ስሞች መካከል አንዱ ወሎ ነው። ምን ትላለህ? ነው ወይስ አይደለም?
በምን ምክንያት? እሺ አምጣልኝ። ምንድን ነው ወሎ ብለህ ያመጣኸው? እንዴት አድርገህ አመጣኸው?
የኦርቶዶክስ መጽሐፍት ላይ ከኢየሱስ ስሞች መካከል አንዱ ወሎ ነው። የአንተ ስም ለምሳሌ ፈይሳ ሊሆን ይችላል፣ በቀላ ሊሆን ይችላል። አይደለ?
ፈይሳ በለው፣ መዲሳ በለው፣ ደጀሳ በለው፣ ማንሳ በለው፣ እኔ ስለ እግዚአብሔር ቃላት ነው እንጂ የጠየቅኩት ስለ ስም ቃላት አልጠየኩም።
ስም አሁን
አንተም ሳላ ነህ፣ እኔም ሌላ ነው።
አሁን ሳላ ነኝ። አዎ ሳላ ነኝ። ልክ እንደኔ እኔ ስም እንዳለኝ ኢየሱስ ወሎ የሚል ስም አለው። ምን ትላለህ?
ታሳዝኑኛላችሁ በእውነት እንዳው።
ማስረጃ እናምጣ። ሰላም ላይ ማስረጃ እናምጣ።
ወሎ የሚል ስም አለው።
በጣም የምታሳዝኑኝ ነገር የመጨረሻ የምታሳዝኑኝ እናንተ ናችሁ በእውነት ነገር።
እሺ፣ ማስረጃ እናምጣ። እሺ ማስረጃ እናምጣ። አንብብ።
አንተ እምነት
አንተ ነው የምታነበው።
ታነባለህ። ቆይ ክፈት ይምራን።
Mute አታርጉ እያልኩ ነኝ።
ኧረ ያረግህ የለም።
Mute የሚያደርገኝ ማን ነው?
አያረጉህም። አንብብ። ስወጣ ድምፅ ስለሚዘጋ ነው። ረጋ በል እሺ። አንብብ አሁን ይቅራ ያላ አለቃ።
አንብበው።
ኧረ በስመ አብ ወልዶ ነው እንደሚለው ይሄ፣ በስመ አብ ወልዶ ነው ወሎ ነው እንደሚለው ይሄ።
እሺ አንብቡ። ይሄን አንብበው አንዴ፣ ይሄን አንብበው እዚህ ጋር።
አንብበው እንጂ እኔ እያየሁት አይደለ? አንብበው እንጂ።
ሳላህ አንብበው።
አንብብ እንጂ ለምን አንተ የከፈትከው?
Mute አድርገህ እሺ። ጸሎተ ባርቶስ ገጽ 95። ጸሎተ ባርቶስ።
ለምን አታነበው? እኔማ እያየሁት ነው።
አዎ ጸሎተ ባርቶስ ገጽ 95 ላይ የቅቡዕ ክርስቶስ ድብቅ ስም ይኸውልህ፣ የቅቡዕ ክርስቶስ ድብቅ ስም ኮካታብ፣ ኮካታብ፣ ማቱቤ፣ ማቆቤ፣ አዶናዊ፣ ይሃ፣ ካውሁ፣ ካውሃ፣ ወሎ። የመጨረሻው ማን zoom አድርግለት። ወሎ።
ለማንኛውም ዝም ብላችሁ ማለት ልንገራችሁ አንድ ነገር።
ምን ልትል ነው? ምን ልትል ነው?
እኔ አንተ የኔን እምነት አንተ አውርተው አንተ እንደዚህ ስቀህ አንተ ተዳፈለህ ምንም የሚሆን ነገር የለውም። እምነቴን በራሴ ነው የማውቀው።
ምንም ይሆናል እያልኩ አይደለም።
ግን ልንገርህ ግን የምነግርህ ነገር አንድ ነገር አንተን ዝም ብለህ ማለት ነው
እያልኩ አይደለም። ምንም ይሆናል እያልኩ አይደለም። ውሸት ነው ይሄ።
ወይ አህዛቡኪ ወይ ሰማይኪ አህዛቡኪ ወይ ሰማይኪ ሰማኪ አለ ህዝበ ክርስቲያንኪ አለ
ውሸት ይሄ የአሁኑ ውሸት ነው። ይሄ ውሸት ነው ወይ? ይሄ ውሸት ነው ወይ? አዎ በለኝ። ይሄ ውሸት ነው።
አሁን ይሄን ያነበብከው ቋንቋ አውቀኸዋል? ቋንቋውን መጀመሪያ በምን ቋንቋ እንዳወራኸው አውቀኸዋል?
ጸሎተ ባርቶስ ላይ የክርስቶስ ድብቅ ስም ወሎ ነው አይደል?
ሳላ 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 ቆይ ቆይ ሳላ ሳላ በፈጠረህ ቆይ ቆይ አሁን ይሄን ያነበብከው ቃላት በምን ቃላት እንደሆነ አውቀኸዋል ወይስ ቃላት
ጸሎተ ባርቶስ ጸሎተ ባርቶስ ቆይ መጽሐፉን ክፈት። ጸሎተ ባርቶስ ምንድን ነው? ይሄ መጽሐፍ ምንድን ነው?
ምንድን ነው ትለኛለህ? እኔማ እያየሁት አይደለ? ተናገር እንጂ።
Screen ኑን ተመልከት። ጸሎተ ባርቶስ ይላል። የዘወትር እና የሰባቱ ዕለታት ይላል አይደለ? የማን መጽሐፍ ነው? የሙስሊሞች ወይስ የእናንተ?
ጸሎተ ባርቶስ አይልም ደግሞ አንተ በትክክል አታነብም። ጸሎተ ዘወትር ነው እንጂ የሚለው ደግሞ ጸሎተ ባርቶስ ይላል እንደ ጸሎተ ዘወትር እኮ ነው የሚለው።
ኧረ zoom ማንበብ አይችልም። ይሄ ምንድን ነው የሚለው ከላይ ያለው?
ማንበብ ማትችለው አንተ ነህ እንጂ ጸሎተ ዘወትር እኮ ነው የሚለው።
ይሄ ምንድን ነው የሚለው? ይሄ ምንድን ነው የሚለው?
ጸሎተ ይኸው።
ይሄ ምንድን ነው የሚለው ከላይ ያለው ምንድን ነው የሚለው? ይሄ
እሺ ጸሎተ ባርቶስ፣ ጸሎተ ባርቶስ። እሺ።
ምንድን ነው የምታወራው? ቆይ ሰክራል እንደ ሰውዬ።
ኧረ የምታሰክረኝ አንተ ነህ እንጂ እኔ ምን ብዬ ነው አንተ የምሰክረው? እኔ
Cover ኡን ያሳየው እስኪ አንዴ። አይልም ላይ እንዴ ይሄ ከላይ ያለው ምንድን ነው የሚለው? ጸሎተ ምንድን ነው የሚለው? ጸሎተ ምንድን ነው የሚለው ከላይ?
እሺ።
አማርኛ እንኳን አታነብም አይደለም ግዕዝ ልታነብ።
ኧረ እባክህ።
በቃ ውረድ።
ላንብብልህ በግዕዝ።
ባርቶስ የሚለው ማያነብ ሰውዬ ግዕዝ ሲያነብ አሰብኩት። ድብቅ ስም ይምራን አንዴ ክፈትላቸው። ግራ ገብቶት እኮ ነው። ይምራን መጽሐፍን አንዴ ክፈትላቸው። ጸሎተ ባርቶስ 95ኛውን ገጽ የቅቡ ክርስቶስ ይላል። ቅቡ ማለት እንግዲህ ክርስቶስ ነው። የክርስቶስ የቅቡ ድብቅ ስም ይላል። ኢየሱስ ድብቅ ስም አለው። ኮካታብ አንደኛው ስም ኮካታብ፣ ማቶቤ፣ ማቆቤ፣ ማቆቤ አንደኛው ስሙ ነው። በነገራችን ላይ አዶናዊ፣ ይህ ካዋሁኡ፣ ካዋሁኡ፣ ወሎ፣ ወሎ፣ ያው ወሎ አንዱ ስሙ ነው። አይደለም የሚል ክርስቲያን ይምጣ። በስመ አብ በወሎ ምናምን ትላላችሁ። ይሄ ስሙ ከሆነ
ስማኝ ማሳላ፣ ወሎ ጌታ ነው እንዳይሉ መጥተው።
እስኪ አንድ ክርስቲያኖች ወሎ ጌታ ነው በሉ።
ሳላ ግን ማለት ነው ይሄንን እንትን ካስጀመራችሁ which country is this ይመጣሉ ራሱ።
አይ ወሎየው ኢየሱስ